አስገብቶ በሚገልበት ጊዜ ዓለም ሆ ብሎ ተነሳ። ምክንያቱም ዓለም ሆ ብሎ የተነሳበት ትልቁ ነገር ምንድን ነው? ሰው ሰው ነው፣ የመኖር መብት አለው። ሰው ነው፣ የመተንፈስ መብት አለው። ሰው ነው። ያለ አግባብ በአሰቃቂ ሁኔታ ሰው የሰውን ሕይወት ማጥፋት የለበትም በሚል ነው የተነሳው። ይሄ አሁን የትናንትና ነው ያየነው ነው። Still እስካሁን እንቅስቃሴው ያለ ጉዳይ ነው እና ለዛውም በመንግስት ስር የሚተዳደር ፖሊስ የተባለ ተቋም በሰው ላይ ወንጀል ማድረስ የለበትም ነው ተቋም በሚመለከት። እና አሁን ከዚህ ሁለት ነገር እንማራለን። አንደኛ ተቋም ለህግ ተገዥ መሆን አለበት እንጂ ከህግ በላይ መሆን የለበትም ተቋሞች። ሁለተኛ ደግሞ ሰው የሰውን ህይወት መውሰድ አይችልም፣ በምንም ታምር መውሰድ አይችልም ነው። እና አሁን tear down ማን ነው ቴዲ አፍሮ ይሙት ወይም ቴዲ አፍሮ ይሰነጣጠቅ በሚባልበት ጊዜ እዚህ ቁጭ ብለህ ትናንትና ሰልፍ እየተወጣበት ከተማ ውስጥ ቁጭ ብለህ አሁን በሌላ ስለ ፍቅር በሚያቀነቅን ልጅ ቴዲ አፍሮ ማንኛውም ሰው ዘፈኑን የሚሰማው ነው። ሁሉም አማርኛ የሚናገር በሙሉ ዘፈኑን ነጭ ሁሉ ይሰማዋል።
ኧረ ነጭ ሁሉ ይሰማዋል።
እና 80% የኢትዮጵያ ሕዝብ አማርኛ ይናገራል። ሁሉም ሰው ያውቀዋል።
ቴዲ አፍሮን ያውቀዋል።
ቴዲ አፍሮን ያውቀዋል። እና የፍቅር ዘፈን ነው። ተፋቀሩ፣ ተዋደዱ ነው። ሌላ ነገር የሚለው ነገር የለም።
ለምን ምኒልክ ብሎ ዘፈነ?
ስለ አፄ ምኒልክ የዘፈነበት ዘፈን ምክንያቱ ከአድዋ በዓል ከአድዋ ድል ጋር የተያያዘ ነው እና ምኒልክ ጥቁር ሰው እያለ የዘፈነው ስለ አድዋ ድል ለማስታወስ እና ይሄ አድዋ ድል የሁሉም ኢትዮጵያኖች አስተዋጽኦ እንዳለበት እንዳውም በኦሮምኛ ቅኝት የወዛ ነው ዘፈኑ በሙሉ፣ ይሄ ምኒልክ ጥቁር ሰው የሚለው ዘፈን ማለት ነው። እና ኢትዮጵያኖች በደስታ የሚያቀነቅኑት ዘፈን ነው። እና እኛ ይሄ እኮ ማለት አንድ ሰው ድሉን ማክበር ማወደስ የለበትም። እና ሚኒሊክ ደግሞ በጊዜያቸው ኢትዮጵያ ውስጥ ባርነት እንዲቆም actively የሰሩ ሰው ናቸው። ደብዳቤዎቻቸው በሙሉ አለ፣ በማንኛውም ሰው library ውስጥ ይገኛል። ወይም በማንኛውም ሰው
ቴዎድሮስ ታስታውስ እንደሆነ አባ ጂፋር፣ የጅማው ጅፋር ባሪያ ሲሸጡ ነበረ። የምኒልክን ደብዳቤ እኛም ደርሶን አንብበነዋል። እንግዲህ አሁንም በተደጋጋሚ በእንደዚህ በማህበረሰብ ውስጥ ያለውን ችግር ይሄ simple የሆነ brainwash፣ ማንም ሰው human being you have to have common sense ያስፈልጋል። ኦሮሞ ስለሆንክ፣ አማራ ስለሆንክ፣ ምናምን ስለሆንክ አይደለም። ያንተ normal ነት የሚታየው የሰው ልጅ እንደ ሰው ሲያስብ ብቻ ነው። ቅድም እንደነገርኩ ነው። ኦሮምኛ ስለማትችል ይሄ ምክንያቱም ደግሜ የምናገረው ለሁለተኛ ጊዜ ስለሆነ ነው። ሄጄ ፕሮግራም ልሰራ ስል አንተ በኦሮምኛ ያዋሩኝና no፣ አንተ መግባት አትችልም ይሉኛል። ይሄ በጣም የሚያሳዝን ነው። አሁን ደግሞ ሜዳ ላይ፣ አውላላ ሜዳ ላይ እና በጣም በጣም መጠንቀቅና ለሀገርም ለራሳቸው ማይጠቅም አገርን ከመረከብ እና አጓጉል ነገር ከመሆን ይሄን ነገር ቢያቆሙ እና ቁጭ ብለው ቢነጋገሩ፣ እንደ ኢትዮጵያ ቢያስቡ ደስ ይለኛል ብዬ ገምታለሁ። ከዛ በፊት ግን ተመልካቾቻችን አሁንም ከጥቂት ደቂቃ በኋላ እንመለሳለን። እየተወያየን ያለነው ከአቶ ቴዎድሮስ ዘውዱ የ PhD እጩ ነው በዚህ በካናዳ። አመሰግናለሁ። ተከታተሉ። ተመልካቾቻችን አሁንም ተመልሰናል። እንግዲህ ከአቶ ቴዎድሮስ ዘውዱ ጋር ነው በዚህ በካናዳ አሁንም በድጋሚ የ PhD እጩ ነው። ቴዲ በጣም እያመሰገንኩ ነው። እንደው በዚህ በ research ሰዓት እንግዲህ ብዙ ሰዎች interview እያደረግክ ነበረ። እንደው ምን ተመልክተሃል? እንደው ቃለ መጠይቅ ስታደርግላቸው እንደው ምን አሉ? ምክንያቱም አንተ እዛ ውስጥ ገብተህ interview ስላደረግክ ይሄ ወሳኝ ነው ለማህበረሰቡ ለማስረዳት። እስኪ ንገረኝ አንድ ሁለት።
እኔ እንግዲህ ይሄ ጥናት፣ ይሄ ማጥናው ውህድ ማንነት የሚባለው በኢትዮጵያ ውስጥ ተጠንቶ አያውቅም። Totally ተጠንቶ አያውቅም። እና ሰው ልክ እንደዚህ ጥናት ማለት እየዞርክ interview እያደረግክ አንተ ማን ነው፣ ምን ተሰማ በሚል መልክ አልተጠናም። የኢትዮጵያ ብሔረሰቦች ጥናት ኢንስቲትዩት የሚባለው በደርግ ጊዜ ተቋቁሞ የነበረው በደርግ ሙሉ ነፃነት ሰጥቷቸው 25 የታወቁ expert ኦች እንደገና ሌላ 25 ረዳቶች በየዘርፉ ተከፋፍለው በአምስት ዘርፍ ተከፋፍለው የ political ጥናት፣ የህግ ጥናት፣ የቋንቋ ጥናት የምናም ብለው በአምስት ዘርፍ ተከፋፍለው በሚሰሩበት ጊዜ ውህድ ማንነት የሚባለውን አላጠኑትም። እና አጥኚ የነበሩትንም ሰዎች አነጋግሬያለሁ። እነ ዶክተር ፍስሐ አስፋን አነጋግሬያለሁ። አቶ ያሲን አነጋግሬያለሁ። በዛን ጊዜ የነበሩ ይህንን ጥናት ሲያጠኑ ከነበሩት እነ ዶክተር ተሾመንም አግኝቻለሁ። እና ይገርማል፣ እነሱም surprise አደረጋቸው እንዴት jump አደረግ ነው ብለው። እና አንድ ግን ነገር የጠቆሙኝ ምንድነው፣ ወላይታ የሚለው እኛ ካጠናነው ውስጥ አሉኝ፣ 74 ብሔረሰብ አለው ካሉ ወላይታ ማለት ትርጉሙ ምን እንደሆነ ታውቃለህ አሉኝ። በወላይትኛ ወላይታ ማለት የተደባለቁ ማለት ነው። እና the closest to ውህድ መደባለቅ ያጠናው ወላይታ ከተለያዩ የደቡብ ብሔረሰቦች ከሶስት አራት ብሔረሰቦች ተደበላልቀው ስለሆነ የተፈጠሩት ወላይታ ስትል actual ትርጉሙ የተደባለቁ ማለት ነው። ግን የተደባለቁትን ብለን ከ74ቱ ደግሞ አላጠናንም እና ገርሟቸዋል። እና እኔ ለማጥናት በመምጣቴ በጣም በቃ በጣም ነው appreciate ያደረጉት። እና historian ኦችንም አነጋገርኩ፣ የታወቁትን ዶክተር ባህሩ ዘውዴንም ጭምር አግኝቻለሁ፣ መራራንም አግኝቼዋለሁ፣ ሁሉንም አግኝቻለሁ። እና በዚህ ጉዳይ ላይ ምንም ጥናት እንዳልተጠና ነው። እነሱም ራሳቸው ወረቀት እንዳልጻፉበት ምናልባት እዚህና እዛ ነካክተ ነው ሊሆን ይችላል እንጂ ይሄ ነው ብለን አላደረግንም ስላሉኝ እኔ በሚሄድበት ጊዜ ለጥናቴ ይሄ ነው በምልበት ጊዜ የዛ የውህድ ማንነት ቤተሰቦች የተቀበሉኝ በለቅሶ፣ በሀዘን፣ በድንጋጤ ነበር። በለቅሶ ለካ ማንነት አለኝ እና ይሄ ማንነቴ ግራ ያጋባኝ ለካ ግራ መጋባት አልነበረብኝም፣ ማንነት አለኝ። ሁለተኛው ለቅሷቸው ደግሞ ብሶት የነበረባቸው ብሶት በቃ እንዴት
ወደ የትኛው ሂዱ ግራ ገባ፣
ወደ የትኛው መሄድ እንዳለባቸው ግራ ተጋብተው totally ግራ ተጋብቷቸው፣ ለምሳሌ እናቶች አግኝቻለሁ ለ32 ዓመት፣ በ actually ለጥቅምት 12 ለሚካኤል በሚሄድበት ጊዜ ለ32 ዓመት የሚካኤል ጸበል አብሮ የጠጡ እናቶች አግኝቻለሁ። እና እነዚህ እናቶች ባሎቻቸው በሙሉ በሰሜን ጦር ግንባር የተሰዉ ናቸው እና ልጆቻቸውን እናቶቹ ናቸው ያሳደጓቸው እና አባቶቻቸውን አያውቁም እና የሚያውቁት ልጆቹ እናታቸውን ነው፣ ግን የት የሚጠሩት በአባታቸው ነው። እንጂ በቃ የእናትን አስተዋጽኦ ነው እኔ ለማወቅ የመጣሁት እና እናትን በልጇ ላይ እኩል ማንነት እንዳለባት ልክ ከመቃብር ቆፍረህ እንዳወጣን ነው የምንቆጥረው ነው ያሉኝ። ከመቃብር እኛ ወደ 32 ዓመት ሙሉ እንትን ማህበር አለን፣ የሚካኤል ማህበር አለን። ልጆቻቸውን በአባቶቻቸውን የሚጠሩት አሁን ደግሞ የመጣው ስርዓት እናታችሁን ቶ በአባት ተጠሩ ሲባል እኛን ነው ደግሞ የሚያውቁት፣ አባቶቻቸውን አያውቁም። አብረዋቸው አላደጉም ወታደሮች ስለነበሩ አባቶቻቸው። እና ልክ እኛ የተረሳነውን ከመቃብር ቆፍረህ እንዳወጣ ነው የምንቆጥረው ነው ያሉኝ። እና ሌሎቹ ደግሞ በደስታ የተቀበሉኝ ማንነታቸውን ይዘው የቆዩ ID አንወስድም ኢትዮጵያዊ ነኝ እያሉ ቀበሌ ሲሄዱ አማራ ነህ የሚሏቸው ግን አይደሉም። የኦሮሞና ሌላ ብሔረሰብ ምናምን totally አይደሉም። የደቡብና ምናምን ከሁለት ደቡብ ለምሳሌ ከሀዲያና ከሲዳማ ነው ከምን የተወለዱ አግኝቼ ነበረ እና አማርኛ ብቻ ነው የሚናገሩት። እዛ አዳማ ነው የሚኖሩት፣ ግን ያውቃሉ፣ sense አላቸው ከየት እንደመጡ። ቤት አባትና እናቶቻቸውም አሉ፣ ከየት እንደመጡ ያውቃሉ፣ sense አላቸው። እና እነሱ ሁሉ አማራ ተብሎ እንደተመዘገቡ ኢትዮጵያዊ ነኝ ስላሉ እና አሁን completely wrong ክልል ውስጥ እንዳሉና እነዚህ ሰዎች በደስታ ነው የተቀበሉ። በቃ አሁን ውህድ ማለት እንደ category ሆኖ ሊገባ ነው እና በውህድነታችን ደረታችን ነፍተን ልንሄድበት ምንችለው ጉዳይ ነው ብለው ነው የተቀበሉት። ሌላው በጣም ከዛ interview ውስጥ በጣም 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 ያስገረመኝ ያስደነቀኝ ጀዋር ጋር በተያያዘ ብጥብጥ በተነሳ ጊዜ ያው 3 ቀን ውሎ ሆቴል ከተቀመጥን በኋላ 12፣ 13፣ 14 ቅዳሜ ቀን መከላከያ ምናምን ሁሉን ነገር ካረጋጋው በኋላ መውጣት ጀመርኩኝ እና መጀመሪያ የሄድኩት ሆስፒታል ነው። የቆሰሉትን የተወጉትን ማየት እፈልጋለሁ ብዬ ሄድኩኝ እና በሄድኩባቸው ሆስፒታሎች የገረመኝ አንድ ክፍል ውስጥ ስገባ በዚህ በኩል የተኛው በቃ ተፈነካክቶ ተኝቷል። ምንድነው ከየትኛው ነው ስለው ቄሮ ነኝ አለኝ። በዛ በኩል ደግሞ አንተስ ማን? እኔ ምን ከምንም እንደሆንኩ አላውቅም፣ መንገድ ላይ ሲሄድ ነው የተወጋሁት አለኝ። እና የሚገርመው ነገር ሁለቱም ኦሮምኛ ነው፣ ኦሮሞዎች ናቸው። እና ግን ተመልከት እንዴት ይሄ የጭፍን አካሄድ እንዴት እርስ በርስ እንደሚያጋጭህና ዝም ብዬ ስሄድ ነበር የተወጋሁት፣ ይሄኛውም ተፈነከትኩ አለኝ። እና በአንድ ክፍል ውስጥ አገኘኋቸው እና ሰውነታቸውን ነገረኝ። ሰው በመሆናቸው አንድ ክፍል ውስጥ ተኝተዋል። ይህ ነው። ለምሳሌ አንበሳና ነብርን አንድ ክፍል ውስጥ አታስተኛም። አንበሳና ዝንጀሮን አንድ ክፍል ውስጥ አታስተኛም። ሰው ስለሆኑ አንድ ክፍል አስተኝታቸዋል።
ሁለቱም ተጎድተዋል።
ሁለቱም ተጎድተዋል። ደግሞ at the same time ቀብር ሄድኩ እና አንድ ቀብር ሄድኩበት በጣም በተለይ young ልጅ አዲስ ነው ማን ነው የሚሉት ልጅ የኢትዮጵያን ባንዲራ ለብሶ በጥይት ተመቶ የሞተ ያሉት ልጅ እሱ ቀብር ጋር ሄድኩ። ሌላ የሆነ ስልጤ ነው አሉኝ። እሱም የኢትዮጵያን ባንዲራ ይዞ የተመታ ያሉኝ እዛ ነው የሚኖረው፣ ቤተሰቦቹም እዛ ናቸው። ያኛውም ደግሞ የአሩሲ ሰዎች ናቸው። እና በማህበሩ ውስጥ በዛ ሰፈር ውስጥ ትልቅ አስተዋጽኦ የነበራቸው አሁን ለምሳሌ አዲስ የሚሉት በወር አንድ ጊዜ ሽማግሌና አሮጊቶችን እየዞረ የሚረዳ እና የሚረዳ እንደዛ የሚረዳ ልጅ ነው የሞተው፣ በጥይት ተደብድቦ ሞተ።
የሚረዳ ነው።
እና እነዚህ ነገር እና ቤተሰቦቹን ወንድሞቹን በማናገርበት ጊዜ በቃ በጣም እንዳንገሸገሻቸው፣ ዘር የሚባለው ነገር እንዳንገሸገሻቸው እና ከየት ናችሁ ስላቸው
በጣም የሚገርም ነገር ለምሳሌ በኦሮሚያ አካባቢ ያሉ ንብረቶች፣ ቤተክርስቲያን ማቃጠል፣ ንብረት ማቃጠል፣ እንግዲህ መቼም ለምሳሌ አንድ ኢንዱስትሪ ሲቃጠል ብዙ የኦሮሚያ ልጆች ሰርተው የሚያገኙበት ነው። ይህንን እንኳን ለይቶ አለማወቃቸው በጣም ምን አይነት አመራር እንደሚሰጣቸው፣ ምን አይነት brainwash እንዴት እንደሚደረጉ ለማንም ግልጽ ያልሆነ፣ ለሀገርም ለወገንም ለራስም የማይጠቅም ነገር እየተሰራ ነው። እንግዲህ እያመሰገንኩ ቴዲ፣ እንደው ይቅርታ አድርግልኝ፣ ባለፈው የመጨረሻ ወደዚህ ከመምጣት በፊት ዋልታ ቴሌቪዥን ላይ ተመልክቻለሁ እና ዋልታ ቴሌቪዥን ላይ ግን ስለ ፌስቡክ፣ ስለ ሚዲያ ተናግረ ነበር። እስቲ እሱንም በአሁኑ ሰዓት እዚሁ አስፈላጊ ስለሆነ ለእኛ ደግሞ እስቲ ትንሽ አጠር አድርገህ ካልማ ማን ነበር?
ከአስቴር ከአስቴር በዳኔ።
ከአስቴር በዳኔ ጋር ነበር ያደረገው። አመሰግናለሁ። እስቲ ስለሱ ትንሽ ንገረን።
ይገርመሃል፣ ልወጣ 3 ቀን ሲቀረኝ ነው ዋልታ ቲቪዎች አስቴር በዳኔ interview ማድረግ አለብህ ከመሄድ በፊት አለችኝና interview ሄድኩኝ እና interview ሊገባደድ ሲል የመጨረሻ ጥያቄ ጠይቀችኝ። Social media ን በሚመለከት ነበር። Information በጣም በዝቷል እና ምን ማድረግ ነው የሚቻለው፣ ይሄ ነገር እንዴት ነው አለችኝ። እና የዛን ጊዜ የተናገርኩት አሁን ካለው ሁኔታ ጋር በጣም በጣም ይያያዛል። እና ምን ብያት ነው የነበረው? እኔ እንግዲህ ለረጅም ዓመት ወደ 10 ወይም 15 ዓመት ይሄ post modernism የሚባል digital revolution አለ የሚባለውን ነገር የሚያጠና post modernism የሚባል ዲስፕሊን አለና እሱን ነበር የምከታተለው የነበረው። እና እነሱ ምን ይላሉ? Information በጣም በጣም በዝቷል፣ information በጣም በዝቷል ተብሎ class ውስጥ discuss በምናደርግበት ጊዜ ፕሮፌሰሩ የተጠቀመው ምሳሌ ምን ነበረ? ፈረንጆች የተወሳሰበ ነገር በሚኖርበት ጊዜ just like finding a needle in a haystack የሚሉት አለ። መርፌን የሳር ክምር ውስጥ እንደመፈለግ ነው የሚቆጠረው አሁን ያለንበት ጊዜ ስለኝ፣ no, no, no፣ አይደለም። አሁን መርፌዋ የሳር ክምር ውስጥ አይደለም ያለችው፣ መርፌዋ የመርፌ ክምር ነው ያለ ውስጥ ነው ያለችው። ምክንያቱም መርፌዋን የሚመስሉ መዓት መርፌዎች ተከምረዋልና ያችኛዋን መርፌ ለማግኘት ችግር ነው አልኩኝ። እና በዛን ጊዜ ለኢትዮጵያ ሕዝብ የመጨረሻ ለወጣ 3 ቀን ሲቀረኝ ያስተላለፍኩት መልእክት ይሄን ነበር። የኢትዮጵያ ሕዝብ ሆይ፣ በ social media የተለያየ ተመሳሳይ information ስለሚመጣብህ የመርፌ ክምር ውስጥ ያለችው መርፌ ለመፈለግ በጥንቃቄ በንቃት ፈልግ ብዬ ነበር የመጣሁት። አሁን ይሄው እንግዲህ አርቲስት ሃጫሉ ከሞተ በኋላ አንድ ጊዜ አብይ ነው ያስገደለው ሲሉ፣ አንድ ጊዜ ነፍጠኛ ነው ያስገደለው ሲሉ፣ አሁን ደግሞ በቀደም ሻቢያ ነው ያስገደለው ሲሉ እና በቃ ሊያሳምኑ የሚችሉ የተለያዩ scenario ዎች ይሰጡሃል። በጣም በጣም ሊያሳምኑ የሚችሉ አይነት ነገር እና ዋናው ትክክለኛው መረጃ ግን የትኛው እንደሆነ ሰው ግራ ተጋብቷል። አሁን ይሄ መርፌዋ መርፌ ክምር ውስጥ ገብታለች ማለት ነው። እና እኔ ለኢትዮጵያ ሕዝብ ላስተላልፍለት የምፈልገው መልእክት አሁንም ለቶሮንቶ ሕዝብ ወይም ለካናዳ ሕዝብ ይሄንን ነገር ነው። በ social media አሳማኝ የሆኑ ትርክቶች ሊቀርቡልህ ይችላሉ። በጣም በጣም አሳማኝ የሆኑ ትርክቶች፣ እነዛን ትርክቶች አለመቀበል እና ትልቁን ስዕል ማየት፣ ትልቁን ስዕል አይተህ ወደ ትንሹ መምጣት። ትንሹን እንደ ትልቅ አድርገው ሲያቀርቡልህ ትልቁ ስዕል ይጠፋብሃል። እና አሁን ትልቁ ስዕል በዚህ ላይ ምንድነች? ኢትዮጵያ ነች። ኢትዮጵያ በዚህን ጊዜ አሁን ምንድን ነው የሚያስፈልጋት? ሰላምና መረጋጋት። በጣም የሚያስፈልጋት ነገር ቢኖር ኢትዮጵያ ሰላምና መረጋጋት። የኢትዮጵያን ሰላምና መረጋጋት የሚያውኩ ኃይሎች ደግሞ ራሳቸውን የሰላም ኃይል አድርገው ግን የአዋኪ ኃይሎች ናቸውና እነዚህን ጠንቅቆ መለየት አለበት ህዝቡ። አሁን ለምሳሌ ኢትዮጵያ ውስጥ እያለሁ በተለያዩ በሬዲዮም በቲቪም በምቀርብበት ጊዜ አሁን ለኢትዮጵያ መንግስት ጠይቆ የነበረው አንዱ ጥያቄ ምን ነበረ? ዶሴው እጃችሁ ላይ አለ። የህዝብ ደህንነት ዶሴ እጃችሁ ላይ ነው ያለው። Unless ጌታቸው አሰፋ ይዞት ካልሄደ በቀር እጃችሁ ላይ ነው ያለው እና 100 ምናምን ፓርቲ ያሉ የሚባሉት ድሮ ምንሰማው የነበረው ግማሹ ህዝብ ደህንነት የፈጠረው ነው ይባላል። እና ህዝብ ደህንነት የፈጠራቸውን ፓርቲ ዶሴውን አውጡና ለህዝብ አሳዩ። Social media ደግሞ ህዝብ የፈጠረውን፣ ማነው ህዝብ ደህንነት የፈጠረውን social media ደግሞ እነዚህ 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 social media ዎች የቀድሞ ህዝብ ደህንነት የፈጠራቸው ነው ብላችሁ አቅርቡ። ዛሬ አሁን ወደ አንተ ከመምጣት በፊት የዶክተር አብይን ከቤተ መንግስት ውስጥ መግለጫ እየተከታተልኩ ነበር እና ONN የሚባለው ህዝብ ደህንነት እንደፈጠረው ተናገሩ። ህዝብ ደህንነት ሲጠቀምበት የነበረ ወደ መጨረሻው አካባቢ under I think በኃይለማርያም ደሳለኝ ስር እያለ በቃ ONN የተፈጠረው ዋናው ኦሮሞና አማራን ለማጋጨት የተፈጠረ ነው ብለው ተናገሩ። ይሄ በጣም ጥሩ ጅምር ነው። አሁንም ሌሎችም አሉ እዚህ social media ውስጥ ህዝብ ደህንነት የፈጠራቸው እና እነዚህን ሚዲያዎች ማጋለጥ አለበት።
ሌሎችም አሉ።
ዶሴውን አሁን ለህዝብ ማቅረብ አለበት እና ይሄ በሚሆንበት ጊዜ መርፌዋን ከመርፌ ክምር ውስጥ ለማውጣት ይመቻል። ካልሆነ ሁሉም ለኢትዮጵያ አስቦ የሚንገበገብ ይመስላል። አሁን አሁን ወደዚህ እየመጣው እያለች አንድ አውሮፓ ያለች አሮኖ ስሟን 48 ሚሊዮን ሰው ሞቶ 1 ሚሊዮን ሰው ነፃ የሚወጣ እስከሆነ ድረስ 48 ሚሊዮን ኦሮሞ ለመገበር ready ነን አለች። 48 ሚሊዮን ህዝብ ለመገበር።
እሷ ፍራንክፈርት ተቀምጣ።
እሷ ፍራንክፈርት ተቀምጣ ቢራዋን እየጠጣች፣ ለዛውም ነጭ ነው መሰለኝ ባለቤቷ እና ጀርመን ያለችው።
ቢራዋን እየጠጣች።
እንደዚህ አይነት ነገር በምሰማበት ጊዜ በጣም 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 ይገርመሃል። እና የኢትዮጵያ ህዝብ ሰላም፣ ፍቅር እንደሚፈልግ ነው የነገረኝ። አንድ አመት ነው የቆየሁት እንዳልኩ ወደ ስድስት ሰባት ከተማዎች ዞሬያለሁ። በዚህ አንድ አመት ውስጥ ከተለያዩ ሰዎች ጋር ነው ግንኙነት የነበረኝ። በጣም በጣም በብዙ ሰዎች አነጋግሬያለሁ። በተለይ ሚዲያ ላይ ከወጣሁ በኋላ በትንሹ ከ9 እስከ 15 ሰዎች daily አነጋግር ነበረ። ራሳቸው መጥተው ችግራቸውን ይነግሩኝ ነበረ። ሆቴል ቤት በር ላይ ከሚጠብቀው ከሆቴል ባለቤት ጀምሮ ሊስትሮ፣ everywhere፣ ታክሲ የሚነዳው ምኑ በቃ ማያናግረኝ ሰው አልነበረም። አስተማሪው፣ ተማሪው፣ የመንግስት ሰራተኛው፣ የመንግስት ባለስልጣኑ ሁሉንም ነው ያነጋገርኩት እና ሶስት አይነት መንፈሶች አይቼ ነው የመጣሁት። አንደኛው መንፈስ በተለይ በመንግስት ባለስልጣኖች አካባቢ ያለው ምንድን ነው፣ like ወያኔ የወደቀ ሁሉ አልመሰላቸውም እና በጣም በፍርሃት የሚጠብቁ አሉ እና እነዚህ ሰዎች ተመልሰው ከመጡ ይሄን ሳረግ ቆየሁ ብሎ résumé ን ለማዘጋጀት የሚጠብቁ ሰዎች አሉ። ይገርማል። አንዳንድ የመንግስት መስሪያ ቤቶች ሄጄ አላስገባኝ ያሉም አሉ እና እንደዛ የሚያደርጉ አሉ። ሌላው ደግሞ አይ እነዚህ ሰዎች አልቆላቸዋል፣ ለውጥ ላይ ነው ያለነው፣ ይሄ ለውጥ አይቀለበስም ብለው ደግሞ በትጋት ደግሞ የሚሰሩ ደግሞ አሉ። መሀል ላይ ደግሞ ያሉ የለውጡንም የቆየውን ምንም care ማይሰጣቸው ዝም ብሎ መሀል ላይ ነው ያለው፣ ዝም ብዬ መኖር እችላለሁ ደግሞ የሚሉ አሉ። እና አሁን resume ያቸውን እያጠቡ የሚጠብቁት አደጋ ሊያደርሱ ይችላሉ ለመንግስት፣ serious የሆነ አደጋ። ምክንያቱም seriously ለውጥ የመጣም አልመሰላቸውም። አንዱ እንዳውም interview ላርግ ስለው ከ office ኡ ወጥቶ ድምፁን በጣም በጣም ዝቅ አድርጎ ግራና ቀኝ እያየ ካሁን ካሁን ተያዝኩ እያለ ነበር የሚያወራ። አረ እባክህ እኔ Like ነፃ ሁን አውራኝ፣ ማን ነው መጥቶ የሚይዛ አልኩት።
ነፃ ነህ አልከው።
Like በእኔ ይሁንብህ ማን ነው የሚይዛ አልኩት። ማንም ሊይዛ አይችልም። በእኔ ይሁንብህ ምናምን፣ ኦ አታውቅም አንተ ወያኔ እንዴት እንደሚሰራ አታውቅም ምናምን ሁሉ አለኝ።
Still እስካሁን ወያኔ
Still እና እንደዛ የሚያስብ የመንግስት ሰራተኞች አጋጥሞኛል። እና በአንድ አመት ቆይታዬ እነዚህ ሶስቱን መንፈሶች አይቼ ነው የመጣሁት። እና ኢትዮጵያ እንዴት ባለው ሁኔታ መቀጠል እንዳለባት clearly አሁን መንግስት እያስቀመጠ ነው። ሚዲያዎቹ ትልቅ ስራ እየሰሩ ነው። ለዚህም ነው እኔንም like
እንደው በመጨረሻ እኔም ከመዝጋቴ በፊት አንድ የመጨረሻ መነጋገር ያለብን ነገር ያለ ይመስለኛል። እንግዲህ አንድ መንግስት ጠቅላይ ሚኒስትር የሀገሪቷ የህዝቡ ተጠያቂ ነው። ስለዚህ I think አሁን serious የሆነ ይመስለኛል። ብዙ ጊዜ ብዙ ሰዎችን በምናነጋግርበት ጊዜ ምንድን ነው ጠቅላይ ሚኒስትሩ የሚሰራው፣ እያስጨረሰን ነው ወይ የሚሉ ብዙ ጥያቄዎች አሉ። በሰሞኑም አጫሉ ከአለፈ በኋላ ይሄ ነው ህዝቡ ውስጥ ያለው። ግን በመጨረሻው እንደው ይቅርታ እንደው ልጠይቅህና ስለ አባይ ምንም ነገር አላልከኝም። እስኪ ስለ አባይ የመጨረሻው ንገረኝና
እንግዲህ እሺ፣ በዛ ላይ አስታኪ አብይን አንድ ተረት አለ። የረጋ ወተት ቅቤ ይወጣዋል ይላሉ። አብይ እስካሁን የረጋ ወተት ነበር፣ ረግቶ ቆይቷል። እንግዲህ አሁን ቅቤውን ማሳየት ጀምሯል ማለት ነው። ከዛሬ ጀምሮ አሁን ቅድም ንግግሩን ሳይ በቃ ቅቤውን ለማሳየት ready እንደሆነ አይነት ነገር ነው አይቼ መጣሁት። እናያለን፣ ወደፊት የምናየው ጉዳይ ይሆናል። አባይን በሚመለከት የአባይ ጉዳይ በጣም በጣም የሚያንገበግብ ጉዳይ ነው። ምክንያቱም ለረጅም ዓመት በለው ከ basically በኢትዮጵያ ታሪክ ውስጥ ከአፄ አረ ከእንትና ጀምሮ፣ ከአፄ ላሊበላ ጊዜ ጀምሮ ጭቅጭቅ ውዝግብ ውስጥ የነበረ ጉዳይ ነው።
ከኃይለ ሥላሴ
Like እንገድብባችኋለን፣ እዛ ያሉትን ክርስቲያኖችን አትንኩ ምናምን፣ እነሱ ደግሞ እዛ ኢትዮጵያ ውስጥ ያሉትን ሙስሊሞች ከነካችሁ እንትን እናደርጋለን፣ ጳጳስ አንልክላችሁ ምናምን ማአት ሸር ነበረበት።
History ታሪክ አለ።
እና በማንብበት ጊዜ actually እንዳውም ጳጳሶች ከግብፅ እስከ አፄ ኃይለ ሥላሴ እስኪለወጥ ድረስ፣ የዛሬ 50 ዓመት እስኪለወጥ ጊዜ ድረስ ጳጳስ ከግብፅ ነበር directly የሚመጣው። እና እነዚህ ከግብፅ የሚመጡት ጳጳሶች አንደኛው ስራቸው ከክርስቲያንን ህብረተሰብ ከማስተዳደር ይልቅ የመጀመሪያ ስራቸው አባይ ላይ ምንም አይነት እርምጃ እንዳትወስድ ኢትዮጵያ፣ ያንን ማዘናጋት ነበር የሚሉ የተለያዩ መጽሐፍቶችን አግኝቻለሁ። የተለያዩ ምሁራኖችንም አነጋግሬያለሁ። አሁን ተዘናግተን የቆየንበትን ማዘናጋት፣ እንግዲህ ማዘናጋት is a key word፣ ወደ 700-800 ዓመት ኢትዮጵያ ስትዘናጋ ቆይታለች በዚህ ጉዳይ ላይ ማለት ነው። አሁን ከመዘናጋት ወጥተን አባይን ወደ ስራ እንመልሰው እያለ ነው። ኢትዮጵያ ውስጥ 67%፣ አረ 70% በለው ኤሌክትሪክ አያገኙም።
የለም።
ግብፅ almost 100%፣ አሁን 87 ይለዋል እንጂ 100% access አለው፣ የኤሌክትሪክ access አለው። እና እኛ እያልን ያለው ግብፅን አስርበን እኛ እንጠቀም አይደለም ያለን፣ የጋራ ይሁን ነው። የጋራ ይሁን፣ እኛም እንጠቀም እናንተም እንጠቀሙ ነው። ይሄ ችግር የለውም።
Share።
Share እናርግ ነው በቃ፣ የጋራ ጥቅሙ የጋራ ይሁን ነው። ከኢትዮጵያ ነው የሚወጣው ያለው majority ው እና share እናርገው ነው። እና ይሄ በቀና መንፈስ ለምን አይታይም? ኢትዮጵያ በሀብት ብትበለጽግ፣ ይሄ እንግዲህ ጂኦፖለቲክስ ነው አንዱ ችግር እኮ ጂኦፖለቲክስ ነው። አየህ እዛ ቀጠና ላይ North East Africa የሚባለው ቀጠና ላይ Egypt አለችበት። ከላይ ጀምረህ እስከታች በምትመጣበት ጊዜ እስከ አፍሪካ ቀንድ Egypt እዛ ውስጥ ነው የምትገባው እና የዛ የበላይ አስተዳዳሪ መሆን የምትፈልገው Egypt ነች። ኢትዮጵያ ደግሞ ትልቅ role የመጫወት አቅም አላት እና ያ አቅሟ እንዳይጎለብት እና Egypt የበላይ አስተዳዳሪ ሆና እንድትቀጥል ነው ጨዋታው።
Okay፣ አመሰግናለሁ። እዚሁ ላይ ገብተህ እንድትናገር መጠየቅ ፈልገው እዚህ ውጭ ያለው ኢትዮጵያዊ ምን ማድረግ አለበት?
I think ውጭ ያለው ኢትዮጵያዊ በየከተማው ያሉት ለራሳቸው members of parliament ወይ አሜሪካም ያሉት ለራሱ members of Congress ምናምን፣ senators ምናምን ለእነሱ ደብዳቤ መጻፍ አለበት፣ መወትወት አለበት ይህን ጉዳይ። በተለያዩ ተቋሞች፣ በዩኒቨርሲቲ ተቋሞች፣ በሚዲያ ተቋሞች፣ በተለያዩ የመንግስት ተቋሞች የሚሰሩም የማይሰሩትም ሰዎች ተጽዕኖ ማሳደር አለባቸው። ይህንን ጉዳይ ደብዳቤ መጻፍ የሚችል ደብዳቤ መጻፍ አለበት። እዛው አካባቢ ያለ በአካል ቀርቦ ቀጠሮ ይዞ ማነጋገር አለበት።
ገንዘብም ያስፈልጋል።
ገንዘብም ያስፈልጋል። ይህንን ለማካሄድ ለምሳሌ እንዳንተ አይነቱ፣ አሁን አንተ ሚዲያ ውስጥ ነው ያለው፣ እንዳንተ አይነቱን ደግሞ ጠጋ ብሎ በመርዳት አንተ ይህን ጉዳይ magnify እንድታደርገው መርዳት አለባቸው እና የእውቀት የገንዘብ ትብብር ይጠይቃል። እና እውቀታችንና ገንዘባችንን አያይዘን ይህን ነገር ወደፊት መውሰድ አለብን። አባይ የእኛ ነው። አባይን መጠቀም መቻል አለብን።
አባይን ገድበን መብራት በመብራት መሆን አለብን።
በጣም እንጂ መብራት። እኔ አዝኜ ነው የመጣሁት ኢትዮጵያ ውስጥ። ይገርምሃል፣ እንትን class ትምህርት ቤቶች ጎብኝቻለሁ። Elementary school፣ high school ምናምን በጣም ብዙ ጎብኝቻለሁ። እና ግማሽ በምትሄድበት ጊዜ መብራት የለምና class የለም። እና አሁን like computer class ምናምን አላቸው። ለነገሩ የውሸት ዝም ብሎ አንድ ኮምፒውተር የለበትም፣ ዝም ብሎ computer class ብሎ አስቀምጠውታል። እና አንዳንዱም አንዱም ወይም ሁለት ያለው መብራት የለም ተብሎ ያ class ይሰረዛል። ወይም ደግሞ ማነው አስተማሪያቸው መጥቶ ዝም ብሎ ከመጽሐፍ ምናምን ያስረዳቸዋል። እና
Very sad.
Joke, sad የሆነ ዓለም ውስጥ ይሄ በ21ኛው ክፍለ ዘመን ዓለም አሁን የ digital world ይባላል።
በ21ኛው century።
በቃ ዓለም በዲጂታል ዓለም ውስጥ ነው። ይሄ ዲጂታል ደግሞ electric power ላይ ነው rely የሚያደርገው። Serious የሆነ electric power ከሌለ የዲጂታል ዓለሙም እንቅስቃሴ የለውም። እና ይገርመሃል ዓለም ሀብት የዓለም አዳዲስ ሀብታሞች እነ አፕል፣ እነ ማይክሮሶፍት፣ እነ like የተለያዩ company ዎች እና IBM ምናምን entirely ከ digital age ጋር የመጡና electric power ተጠቅመው ኤሌክትሮኒክስ ነገር ተጠቅመው ትልቅ ብር የሚሰሩ ናቸው። ግን አፍሪካ ውስጥ ይገርመሃል አፕል የሚባለው የእነሱን የአመት income የመጨረሻ 47 ሀገሮች፣ ማነው 40 ሀገሮች share አያደርጉትም። Totally ከነሱ በታች ነው። ከኢትዮጵያ በላይ ነው ራሱ የሚሰራው አፕል። 277 ቢሊዮን ነው ገቢው። ኢትዮጵያ 90 ቢሊዮን ነው የዓመት GDP 90 ቢሊዮን። ይሄ 277 ቢሊዮን ነው እና ከ company ጋር እንኳን መወዳደር አልቻልንም ነው።
አልቻልንም። እርስ በርሳችን እየተጋጨን
እርስ በርሳችን እየተጋጨን ማለት ነው። እና በ91 ኢትዮጵያ ትልቅ እድል ነበር ያጋጠማት። የ Berlin Wall በሚፈርስበት ጊዜ ዓለም አንድ ነች፣ globalized ሆናለች። እንዳውም ዓለም global village መንደር ሆናለች። ዓለም መንደር የሆነችበት ትልቁ ነገር ምንድን ነው? አሁን interact እያደረግን ነው። በ digital age interact እያደረግን ነው። እኔ እዚህ ማደርገውን በ real time አንተ ፍራንክፈርት ሆነ ወይም አንጎላ ሆነ ወይም ደሴ ሆነ ማየት ትችላለህ ነው። Real time ማየት ትችላለህ በዲጂታል ተጠቅመን ነው። እና 91 ላይ ዲጂታል ቴክኖሎጂ ጋር አብሮ ምን መጣ? Liberal democracy የሚሉት ነገር መጣ። Liberal democracy ማለት አየህ፣ አሁን ብዙ ጊዜ ሰው የሚሳሳተው ዲሞክራሲ ሲባል ዝም ብለህ የፈለግከውን ነገር no። ዲሞክራሲ liberal democracy ነው የሚባለው። ዲሞክራሲ የሚያወራው ምንድን ነው? የመምረጥ የማስመረጥ ነው፣ vote የማድረግን ነው። Liberal part ኡ ደግሞ ምንድን ነው? Rule of law፣ የህግ ተገዥነት። አየህ፣ የህግ ተገዥነት እና መምረጥ እና ማስመረጥ አብረው እጅ ለእጅ የሚሄዱት ነው እንጂ አንተ የፈለግኩትን እናገራለሁ ስትል የሊበራል የሚባለውን part የህግ ተገዥነቱን ትቃወማለህ ማለት ነው። ሁሉም ሰው በአንድ የህግ ተገዥ መሆን አለበት።
አለበት።
From rule of the jungle ወይም rule of the mob to rule of law የሚሉት ይህንን ነው። በቃ ከ rule of the jungle ወደ rule of law እንሄዳለን ነው። እና እነዚህ ሁለቱ አንድ ላይ ነው መሄድ ያለባቸው። እና አሁን ኢትዮጵያ ውስጥ እየሆነ ያለው ምንድን ነው? ላለፈው 30 ዓመት practice ያልተደረገው which is አሁን አብይ practice መደረግ አለበት የሚለው መራጩ፣ ተመራጩ፣ አስመራጩ በነፃነት መንቀሳቀስ አለባቸው። አየህ፣ የድምፅ ሳጥኗ የአንድ ድርጅት ኪስ ሆና ነው የቆየችው። በቃ የኋላ ኪስ።
ለ27 ዓመት።
ለ27 ዓመት። ግን ያ ዲሞክራሲ የሚባለውን አንደኛው part ኡ ነው።
የህግ ተገዥነት አልነበረም። ምክንያቱም የነበረው መንግስት ህግን እንደ የድርጅት መጠቀሚያ ነው ያደረገው።
ያ ነበረ።
አዎ።
ግን ይሄኛው እየሞከረ ነው አይደለ?
ይሄኛው እየሞከረ ነው። ዛሬ እንግዲህ መግለጫው ላይ ያለው የሽምግልና ጊዜ አቁሟል። አቃቢ ህጓም ጠቅላይ አቃቢ ህጓም ያለችው ይሄ ነው። የሽምግልና ጊዜ አቁሟል። አሁን የህግ ጊዜ ነው። አሁን ይህ ማለት የዛሬ 30 ዓመት ዓለም የገባችበት liberal democracy የሚሉት መምረጥና ማስመረጥ፣ rule of law እየተከበረ ከሄደ አገራችን ሰላም ትመጣለች። እና አሁን ወደ ቴክኖሎጂ ገብተን catch up ማድረግ መቻል አለብን። ወደኋላ እየቀረን ነው። አፍሪካ ወደኋላ እየቀረች ነው። በጣም በሚገርም ሁኔታ አፍሪካ ወደኋላ እየቀረች ነው። አንድ company፣ አፕል የሚባል company 40 አፍሪካ አገሮች ገቢ በላይ ነው ያለው እና በጣም የሚያሳዝን የሚያስለቅስ ነው። በመጽሐፍ ሳነበው የነበረውን መሬት ላይ ሄጄ አየሁት። በህዝብ መካከል ጠብ የለም። Elite ኦቹ ነው መግባባት ያልቻሉት። Elite ኦቹ ነው መግባባት ያልቻሉት እንጂ ተራው ህዝብ ሰርቶ ማደር ነው የሚፈልገው። እና አሁን ያ ማምጣት መቻል አለብን። Otherwise ሶማሌ ለ30 ዓመት አንድ ቋንቋ አንድ ሃይማኖት ይዛ በጎጠኝነት እንደወደመችው፣ ሶሪያ አሁን ደግሞ አንድ ቋንቋ፣ literally አንድ ሃይማኖት ማለት ትችላለህ፣ ይዛ እንደተበታተነችው፣ የመን እንደምትበጣበጠው ያለ ነው። እኛም ወደዛ የምንገባበት ጊዜ አጭር ነው። ምክንያቱም elite ኡ they just don't care ለሰው። አሁን እንዳልኩ 48 ሚሊዮን ሰው አስጨርሰን 1 ሚሊዮን ሰው ነፃነት እናስረክባለን። ምን አይነት
ያለማወቅ ነው። ተመልካቾቻችን እንግዲህ ከአቶ ቴዎድሮስ ጋር ያደረግነውን ውይይት በዚሁ እናጠናቅቃለን። ቴዲ መቼም እዚሁ አንድ ከተማ ስለምንኖር እንግዲህ እየተገናኘን በሀገራችን ጉዳይ እንደምንሰራ እንደምንወያይ ባለሙሉ ተስፋ ነኝ። ለጊዜ ከልብ ከልብ አመሰግናለሁ። እንግዲህ መልካም ጊዜ።
እኔም ለሰጠኝ ጊዜና አክብረህ ስለጠራኝ በጣም አመሰግናለሁ። እንደ ስምህ ብርሃን እንግዲህ በዓለም እንድትረጭ እና በጨለማና በብርሃን መካከል ነው ትግሉ ያለው እና የብርሃን ዓለም እንድትሰጠን ይሄ ብርሃን ቲቪ ያንን እንዲያሰራጭ የበኩሌን አስተዋጽኦ አደርጋለሁ። በድጋሚ እስካሁን ላደረግከው ስራዎች በሙሉ በጣም አደንቅሃለሁ። ኢትዮጵያ ብዙ